በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጾመ ፍልሰታ ነሐሴ 8 ቀን በቅዳሴው ላይ የሚሰበከው የዕለቱ ምስባክ ይህ ነው። ወድቀት እሳት ወኢርኢክዋ ለፀሐይ ዘእንበለ ይትሐወክ ሦክክሙ እለተ ኮነ ከመ ሕያዋን በመዓቱ ይውኅጠክሙ። ወድቀት እሳት ወኢርኢክዋ ለፀሐይ ዘእንበለ ይትሐወክ ሦክክሙ ህለተ ኮነ ከመ ሕያዋን በመዓቱ ይውኅጠክሙ። ወድቀት እሳት ወኢርኢክዋ ለፀሐይ ዘእንበለ ይትሐወክ ሦክክሙ ህለተ ኮነ ከመ ሕያዋን በመዓቱ ይውኅጠክሙ። ወድቀት እሳት ወኢርኢክዋ ለፀሐይ ዘእንበለ ይትሐወክ ሦክክሙ ህለተ ኮነ ከመ ሕያዋን በመዓቱ ይውኅጠክሙ። ትርጉም እሳት ወደቀች፣ ፀሐይንም አላየኋትም። እሾኻችሁ ሳይታወቅ በትር ሆነ። ሕያዋን ሳላችሁ በመዓቱ ይውጣችኋል። መዝሙር 57 ከቁጥር 8። ይህን ቃል የተናገረው ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት ወደፊት በቅዱሳኑ ላይ ስለሚመጣው መከራ፣ ቅዱሳኑ ስለሚታገሱት መከራ፣ አሕዛብ ኢአማንያን በቅዱሳን ላይ ስለሚያመጡት መከራና እግዚአብሔር ደግሞ እንዴት እንደሚያሳልፋቸው በትንቢት ተመልክቶ የተናገረው ቃል ነው። ወድቀት እሳት መከራ መጣች፣ ተድላ ደስታን አላየሁም፣ አንድም ወድቀት እሳት ለስዕለ ፀሐይ አልሰገድሁም፣ መሥዋዕተ ሕርያን አልበላሁም እያለ ቅዱሳን አሕዛብ በሚያስቸግሯቸው ጊዜ ለፀሐይ ስገዱ፣ መሥዋዕተ ሕርያን ተመገቡ ሲሏቸው ቅዱሳን እንዳልተመገቡ ያንን በትንቢት ተመልክቶ የተናገረው ነው ማለት ነው። ዘእንበለ ይትሐወክ ሦክክሙ ህለተ ኮነ፣ ይህ ቁጥቋጦ መከራችሁ ሳይታወቅ ቀርከሃ ያህል ሆኖ ተገኘ። ከመ ሕያዋን በመዓቱ ይውኅጠክሙ፣ በመዓቱ ያጠፋችኋል። እንደ ዳታንና እንደ አቤሮን ነፍሳችሁን ከሥጋችሁ ሳትለይ ወደ መቃብር ያወርዳችኋል እያለ በአሕዛብ ላይ እግዚአብሔር መከራ እንደሚያመጣ ቅዱሳን አባቶቻችን ደግሞ እንደሚያሻግር ነቢየ እግዚአብሔር ልበ አምላክ ዳዊት እግዚአብሔር በገለጠለት ልክ ተናግሯል ማለት ነው። በዚህ ዕለት ነሐሴ 8 ቀን ስለምን ይሰበካል ካልነ በዚህ ዕለት የካህኑ የአልዓዛር ዓመታዊ መታሰቢያው ነው። ካህኑ አልዓዛር ከመምህራነ ኦሪት አንዱ ሲሆን እርሱም ለሕዝቡ አለቃና ሊቀ ካህናት ነበረ።
በፈሪሃ እግዚአብሔር ሆኖ ያስተዳድራቸው ይመራቸው ነበር። በተመስጦ እግዚአብሔርን በጾም በጸሎት እየጠየቀ ሕዝቡንም በአግባቡ ይመራ ነበር። ዳታንና አቤሮን በሙሴና አሮን ላይ እንደተነሱት ከዘመዶቹ ወገኖች ሶስቱ ካህናት ከእሱ በታች የነበሩ ሶስቱ ካህናት በእርሱ ላይ ቀንተው ተነሱበት ይለናል። እነዚህም ካህናት ስማቸው ስሞን፣ አልፋሞስ፣ መባልስ ይባላል። ሹመትም እንዲሰጣቸው ወይም ሹመት እንዲለቅላቸው ፈልገው ለእሱ ይነግሩታል። እሱ ደግሞ ሕዝቡን እንዲጠይቁ ይነግራቸዋል። ሕዝቡን ሲጠይቁ ሕዝቡ የአልዓዛር ሹመት ከእግዚአብሔር እንጂ ከሰው አይደለም፣ እንደ ካህኑ እንደ አባታችሁ ወደ እግዚአብሔር ጸልያችሁ ከእግዚአብሔር የሰጣችሁ ብለው ከልክለዋቸዋል ማለት ነው። ስለዚህ ነገር እነሱም ስልጣን እንደማይሰጣቸው ባወቁ ጊዜ ወደ ግሪክ ሀገር ወርደው ንጉሱ አንጢያኮስን አሕዛቡን ኢአማኒ የሆነውን አነሳስተውት መጥቶ የእስራኤልን መንግስት እንዲወስድ እስራኤላውያንን እንዲገዛ አንጢያኮስን አነሳስቱት፣ ቀሰቀሱት ይላል። አንጢያኮስም በመጣ ጊዜ ወደ ከተማቸው በተንኮል እነዚህ ሶስቱ ካህናት እንዲገባ አድርገውታል። በገባም ጊዜ ሊቀ ካህናቱ አልዓዛርን ይዞ አልዓዛር በሚያገለግልበት እግዚአብሔር ለእግዚአብሔር በሚጸልይበት በዛ ቤተ መቅደስ ይህ ኢአማኒ ንጉሥ መጥቶ የእሪያ መስዋዕት ለሕዝቡ እንዲሰዋ ካህኑ አልዓዛርን አዞታል። አልዓዛርም እምቢ ባለው ጊዜ ሰባት ልጆች ነበሩትና ሰባት ልጆች ይገድላቸው። ይህንም አድርጎ እንዳልተመለሰ ባወቀ ጊዜ እርሱንና ሚስቱን በእሳት በጋለው ብረት ምጣድ ላይ አስተኝቷቸዋል። እንዲህም አድርጎ አሰቃይቶ በእሳት አቃጥሎ አሰቃይቶ ገድሏቸዋል ማለት ነው። ካህኑ አልዓዛር እስከ መጨረሻው ምስክርነቱን ለእግዚአብሔር ሰጥቶ አርፏል ማለት ነው። በዚህ ዕለት እነሱ ስለሚታሰቡ ነው እንግዲህ ነቢየ እግዚአብሔር ልበ አምላክ ዳዊት እሳት ወደቀች ፀሐይንም አላየኋትም፣ እሾሃችሁ ሳይታወቅ በትር ሆነ፣ ሕያዋን ሳላችሁ መዓቱ ያወጣችኋል እያለ መከራ መጥቶ በዛ በመከራ ጊዜ በእሳት በጋለ ምጣድ ላይ ሲያስተኙት ልጆቹን ሲገሉበት መከራ ሲመጣ የጸናው የአልዓዛር መታሰቢያ ስለሆነ ሊቃውንቱ አመስጥረው ነሐሴ 8 ቀን ይህ ምስባክ ይሰበካል ማለት ነውና ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም እስከ ዘላለም የተመሰገነ ይሁን። ይቆየን።